ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ የአክብሮት ግብዣችን ነው። ፕሮግራማችንን ከሀገር ውጭ የምታደምጡ በ super sticker እና በ super chat እንዲሁም በ membership ቻናላችንን ድጋፍ እንድታደርጉ ጥሪያችንን እያቀረብን የመጨረሻው ፕሮግራማችን የሚሆነው የማንቸስተር ዩናይትድ በፕሪሚየር ሊግ በሜዳው ኖቲንግሃም ፎረስትን የሚያስተናግደውን ጨዋታ ቅድመ ጨዋታ ግምገማዎችን፣ የተወሰኑ ሀሳቦችን አንስተን የሁለት ፖርቱጋላውያን ፍጥጫ ነው የሚደረገው እንግዲህ ኦልትራፎርድ ላይ ምሽት 2 ሰዓት ተኩል። በዚህ ጨዋታ ዙሪያ መነሳት ያለባቸውን ወሳኝና የተወሰኑ ነጥቦችን አንስተን እንወያያለን። ከኛ ጋር ስትቆዩ መረጃን፣ የተለያዩ ጉዳዮችን የምታገኙ ይሆናል። ቻናላችንን ግን like እና subscribe ማድረጋችሁን እንዳትረሱ በድጋሚ ላስታውሳችሁ። ለዚህ ቻናል ቤተሰብ የሆናችሁ ደግሞ ከሀገር ውጭ የምታደምጡ በተለያዩ አማራጮች ለቻናላችንን ድጋፍ እንድታደርጉ የአክብሮት ግብዣችን ነው። ዩናይትድ እንግዲህ ካለፈው ሳምንት ከአርሴናሉ የ2-0 ሽንፈት በኋላ ዛሬ በሜዳው የኑኖ ስፒሪቶ ሳንቶስ የ low block structure ፈታኙን ክለብ ኖቲንግሃም ፎረስትን በሜዳ ይጋብዛል። ኖቲንግሃም ፎረስት ያለበት form በዚህን ሰዓት ጥሩ ባይሆንም የዩናይትድ ለቅንጅት ሂደት ላይ እንዳለ ቡድን በተሻለ ጥንካሬ ላይ ሊጉን በመልካም ካለፉት ጊዜያት በታሪክም ከሚስተዋሉ ጠንካራ አጀማመሮች መካከል አንዱን እንዳደረገ የሚጠቀሰው የኑኖ ስፒሪቶ ሳንቶስ ዛሬ ኦልትራፎርድ ላይ ዩናይትድን ይፈትናል አይፈትንም እንግዲህ የምናየው ነው የሚሆነው። ጨዋታው በብዙ መልኩ ተጠብቋል። በተለይ የሁለት ፖርቱጋላውያን የታክቲክ ጦርነት የሚደረግበት ልዩ ጨዋታ ነው የሚሆነው። ኑኖ ስፒሪቶ ሳንቶስ በፖርቶ፣ ሩበን አሞሪም በስፖርቲንግ ሊዝበን፣ ሁለቱ የደርቢነትን ስሜት ይዘው እንግዲህ ሁለት ፖርቱጋላውያን በእንግሊዝ ምድር ላይ ተገናኝተዋል። ሁለቱ አሰልጣኞች በልምድ ስፒሪቶ ሳንቶስ ጠፈፍ ያሉ፣ በርካታ ክለቦች ይዘው ማሰልጠን የቻሉ፣ ከተለያዩ ክለቦች ጋር የተለያዩ ውድድሮችን በማድረግ ትላልቅ ልምድ ማግኘታቸው ይታወሳል። ሩበን አሞሪም ግን ከፖርቱጋል ሊግ ወጥተው ለመጀመሪያ ጊዜ ነው እንግዲህ በእንግሊዝ ትልቁን ቡድን ማንቸስተር ዩናይትድን ይዘው ታላቅ ፈተና፣ አዲስ challenge ለመቋቋም ወስነው ከነ ጥንካሬው ከነ ብቃቱ ወጣትነቱን ይዞ ዩናይትድ መገኘት የቻለው። ነገር ግን የኑኖ ስፒሪቶ ሳንቶስ ለየት የሚያደርገው የእንግሊዝን እግር ኳስ በተለያዩ ክለቦች አሰልጥኖ ልምዱን ብቃቱን በደንብ አጎልብቷል። ለምሳሌ በወልቭስ ከታችኛው ዲቪዚዮን እስከ ዋናው ወደ ፕሪሚየር ሊግ እስከሚያድጉበት ድረስ አብሮ በጋራ መቆየት የቻለ፣ ከዛም በኋላ በወልቭስ ረዘም ላለ ጊዜ በስልጠና ቆይቶ ከዛም በኋላ ወደ ቶትናም፣ ከዛም ወደ አረብ ሀገር ወደ አልኢቲሃድ፣ ወደ ቤንዜማ ቡድን፣ እንደገና በድጋሚ ወደ ኖቲንግሃም ፎረስት ተመልሶ ነው እንግዲህ ኑኖ ስፒሪቶ ሳንቶስ በኖቲንግሃም ፎረስት እያሰለጠነ የሚገኘው። የሩበን አሞሪም ግን ለየት የሚያደርገው አሰልጣኙ ዘመናዊ እግር ኳስ የሚፈልገውን አዲስ energy ና አቅም አጣምሮ በመያዝ በተለየ formation በልዩ ብቃት በዘመናዊ እግር ኳስ ወጣት አሰልጣኞች እየተገበሩት የሚገኘውን የ3-4-2-1 formation ን በአግባቡ ስኬታማ ሆኖበት በሊጉ እንግዲህ ወደ ፈጣኑና ፈታኙ ሊግ ፕሪሚየር ሊግ ሀሳብ፣ ጥናት፣ በርካታ ጉዳዮችን ይዘው ኦልትራፎርድ ደርሷል። እስካሁን ድረስ ባለው የአሞሪም ጉዞ ከሞላ ጎደል ሀሳባቸው ወደ መሬት ለማውረድ፣ እንቅስቃሴውን ለማድረግ፣ ወደ ቡድኑ መጫወት የሚፈልገውን የአጨዋወት መንገድ ለመተግበር የተቻለውን ጥረት እያደረገ ነው። ነገር ግን አንድ አስተያየት ከጨዋታው በፊት የሰጠውን የአሞሪምን አስተያየት በደንብ ልብ ብሎ ላደመጠ ማንቸስተርን ወቅታዊው የስብስብ ሁኔታና ቡድኑ በአስተሳሰብ ደረጃ የማደጉን፣ progress የማድረጉን፣ በዚያ ጨዋታ ውስጥ ምን ያክል ርቀት ሊጓዝ እንደሚችል በግልጽ ያስቀመጠ አስተያየት ነው አሰልጣኙ የሰጠው። ዩናይትድ እንደ ክለብ ታላቅ ክለብ ነው። እንደ ቡድን ግን ዩናይትድ ብዙ የሚቀረው መንገድ አለ። ቡድን ክለብ ለያይቶ ማየት ያስፈልጋል። ዩናይትድ በአጠቃላይ ክለቡ ትልቅ ክለብ ነው። በዓለም አቀፍ ደረጃ brand ኡም የተለያዩ ጉዳዮች ሲነሳል ዩናይትድ አንደኛ ቡድን ነው። ነገር ግን በቡድን አሰራር ወደ ውጤት በማምጣት፣ ቡድኑን በማሳደግ ስኬታማነት፣ የወቅታዊ የቡድኑ ስብስብ፣ እያንዳንዱ ጉዳይ ግን ሲጠና አሰልጣኙ እንደሚሉት ከሆነ በእያንዳንዱ ተጫዋቾች ውስጥ ማሳደግ የሚገባን በርካታ ጉዳዮች አሉ። ለዚህ ደግሞ እያንዳንዱ ተጫዋች ከአለፉት ጊዜያት በበለጠ አሁን ላይ ዝግጁ መሆን አለባቸው። ለእያንዳንዱ ጉዳይ ደግሞ ራሳቸውን ለፈተናና ለ risk ማዘጋጀት አለባቸው የሚል አስተያየት ነው ሩበን አሞሪም የሰጡት። እና ይሄ አስተያየት በአብዛኛው መልኩ በወጣት አሰልጣኞች የመጀመሪያ stage ቡድን ግንባታ ላይ የተለመደ ነው። ነገር ግን ይህን አስተያየት የሚሰጡት በተለመደ መልኩ ሳይሆን ቡድን ውስጥ ያለውን እውነታ በግልጽ በማውጣት ነው። በዚህ ውስጥ አንድ ተስፋ ሰጪ ጉዳይ ምንድን ነው? ቡድኑ ውስጥ ያሉትን ተጫዋቾችን ብቃት የማሳደግ፣ አቅማቸውን የማጎልበት፣ ተጫዋቾች ያላቸውን እምቅ ችሎታ አውጥተው እንዲተገብሩ ማድረግ ትልቁ ኃላፊነት ነው። በዚህ ረገድ ደግሞ አሰልጣኙ የተዋጣለትን ቆይታ ሊዝበን ውስጥ አድርጓል እና ዩናይትድ progress ማድረጉን የማይቀር ነው። ምንም እንኳን ከአርሴናል ጋር የ2-0 ሽንፈት ቢያጋጥመውም ቡድኑ ግቦችን ያስተናገደበት መንገድ፣ ቡድኑ በዕለቱ የነበረው ብቃትና የአጨዋወት formation የአርሴናልን tempo ለማቀዝቀዝ፣ የአርሴናልን pressing ለመቆጣጠር፣ የአርሴናልን እንቅስቃሴ ለማዘግየት የተጠቀሙበት ርቀት በአግባቡ 100% ሰርቷል። የዩናይትድ ግን ከፍ ያለ ጥንካሬው possession ነው። አርሴናል ደግሞ ከፍ ያለው ጥንካሬ set piece ነው። ስለዚህ possession based የሆኑ ክለቦች በአብዛኛው መልኩ በ set piece ይቸገራሉ። ለምን? ይሄ ቡድን ከኳስ ጋር ስላለው ቀጥተኛ ግንኙነትና የማጥቃት transition ላይ ነው የሚያተኩረው። Defense structure ኡ የሚገነባው ኳስን በመቆጣጠር ነው። ይሄ ነው አሁን ትልቁ የዘመናዊ እግር ኳስ አብዮት። አሁን የዛቪ አሎንሶን ቡድን ብታዩ በአማካይ ስለ እድሜው፣ ስለ ተጫዋቾቹ ብቃት፣ ስለ performance፣ ስለ በርካታ ጉዳይ ልታነሱ ትችላላችሁ። ነገር ግን ቡድኑን ካያችሁ በአማካይ 66.4% የኳስ ቁጥጥር ብልጫ የሚይዝ ነው። ሜዳ ውስጥ የሚገኙ ተጫዋቾች የግራ እግር ተጫዋቾች ይበዛሉ። ቡድኑ ኳስን ከተቆጣጠረ በኋላ ኳስን build አድርጎ ለመጀመር የሚመርጥበት diagonal space አለ፣ central progression አለ፣ wing ኦችን ተጠቅሞ የተለያዩ በአጠቃላይ ሜዳ ውስጥ የተፈቀዱ ሁሉንም space ተጠቅሞ ማጥቃት ነው የሚፈልገው። Space ለማስከፈት ደግሞ ትዕግስተኛ ቡድን ነው የሚገነባው። በእነዚህ ትዕግስት ውስጥ ደግሞ ተቃራኒ ኳሱን የማያገኝ ከሆነ ይሄ ቡድን በማጥቃት ውስጥ እየተከላከለ ነው ማለት ነው። ልክ እንደዛው አሞሪም በዚህ build up ነው ቡድኑን መገንባት የሚፈልገው። ታዲያ ለዚህ ጥራት ላለው እንቅስቃሴ እያንዳንዱ ተጫዋች ለዚህ አጨዋወት ምቹ ነው ወይ? ይሄ ነው አሁን ለአሰልጣኙ ረጅም ርቀት ስራ ሊያበዛባቸው የሚችለው ትልቁ ጉዳይ ማለት ነው። በግዢ እንዳይጠናከር የክለቡን የፋይናንስ ደንብ በነ ኤሪክ ቴንሃግ ፍላጎት ላይ የተደረገው የዝውውር ሂደት በአጠቃላይ ቡድኑን አክስሯል። በፋይናንስ አቅም ቡድኑ ውጫዊ ጉዳይን ሲያስተካክል፣ በውስጥ በኩል ደግሞ የተዘዋወሩ ተጫዋቾች ለቡድኑ quality ና አሁን አሞሪም ለመተግበር የሚጣጣሩት የአጨዋወት መንገድ fit ይሆናሉ ወይ? ግማሽ ተጫዋቹ ለዚህ አጨዋወት አይሆንም። ይህም መደምደም ይቻላል። ግማሽ ተጫዋች፣ ምክንያቱም በአሞሪም አጨዋወት ሁለት ጉዳዮች የተከለከሉ ናቸው። ዩናይትድ ባለፉት ሶስት ጨዋታ ከሰሯቸው ስህተቶች፣ ከተደጋገሙ ጉዳዮች መካከል አንዱና ዋነኛው possession loss ነው። Possession loss አጭር ቅብብል፣ ፈጣን ሽግግር ለሚያደርግ ክለብ ፍጹም የተከለከለ ነው። በተለይ የሶስቱ ተከላካዮች፣ ሁለቱ wing ተከላካዮች እና ተነጥሎ ወደ ተከላካዩ ተስቦ የሚጫወተው የስድስት ቁጥር አማካይ፣ የቀሩት rotational pressing ስለሚያደርጉ ማውንት፣ ብሩኖ፣ ጋርናቾ፣ ከፊት ለፊት መስመር ራሽፎርድም ሆይሉንድም የትኛውም አማራጭ ገቡ እነሱ rotational pressing ነው። ነገር ግን እነዚህ ተጫዋቾች position based ነው በቡድኑ ፈጣን transition ውስጥ ወደ final third የሚዘዋወሩ ኳሶችን በተሳካ ሁኔታ የሚያደርግ ነው። ለዛ እኮ ነው ማዝራዊ እይታ ውስጥ የሚገባ እንቅስቃሴ የሚያደርገው። በአርሴናሉ ጨዋታ ሊሳንድሮ ማርቲኔዝ ቢኖር possession lost አይፈጠርም። በ possession lost ምክንያት ደግሞ ዩናይትድ እድሎችን እንዲያስተናግድ አይፈቅድም ነበር።
የመጀመሪያው 45 ለምንድን ነው ዩናይትድ በተሳካ ሁኔታ first half ኡን አጠናቋል የሚባለው? በብዛት possession lost አልነበረም። በሁለተኛው 45 ግን ከመጀመሪያው 45 እጥፍ 18 ኳሶች ላይ ዩናይትዶች possession ኦችን lose አድርጓል። እነዚህን ጉዳዮች ለመቀነስ በጨዋታው ጥሩ progress ላይ ያለው ማጓየር እንኳን ኳስ ተቆጣጥሮ ለመጫወት የሚቸገር፣ አንዳንድ social media ላይ የሚዘዋወር ቪዲዮዎችን አይታችሁ ከሆነ ዳቪድ ዴጊያ ለእሱ ኳስ ከመስጠት ብሎ ወደ ውጭ ኳሷን ሲለጋ እንደነበር፣ የዚህን ያክል ተጫዋቾች በሱ መተማመን እስኪያጡ ድረስ የነበረው ተጫዋች ግን ከረፍት በፊት ኳስ አቁሞ ተረጋግቶ ሲጫወት ነበር። እነዚህ possession loss ን ግን ለመቀነስ የነ ሌኒ ዮሮ አይነት በ possession ኣቸው ጠንካራ የሆኑ ተጫዋቾች ወደ ሜዳ ማስገባት ያስፈልግ ነበር። በሱ ቦታ የገባው ሌኒ ዮሮ ለምንድን ነው 59ኛ ደቂቃ ላይ ገብቶ በቀሪ ደቂቃዎች ግን ብዙ ተስፋ ብዙ ነገር እንዲነሳ ያ ተጫዋች የሚያስችል ብዙ ነገር የጋራ ኳሶችን ሲያሸንፍ pace ነው ተጫዋቹ። እያንዳንዱ እንቅስቃሴ ከ pace ጋር የተያያዘ ነው። Tackle ኦቹ የተሳኩ ነበሩ። Block ኳሶችን ሲያደርግ penetrate ኡ እያንዳንዱ ኳስ ላይ የነበረው ንቃት፣ የመከላከል አቅሙ ሲደነቅ ነበር። ይህ አጨዋወት ምን ያክል በ possession loss ባለማድረግ፣ possession ን ባለማጣት፣ possession ን ጠብቆ በመጫወት ምን ያክል ከፍተኛ እድል መፍጠር እንደሚችል የኤቨርተኑ ጨዋታ ደግሞ በተቃራኒ ያሳየናል። Possession based እንቅስቃሴው ምን ያክል አማድ ዲያሎ የቀኙን half space እንደ ልቡ እንዲጠቀም ከረፍት በፊት የነበረው ሰፊ space፣ የማርከስ ራሽፎርድ ሰፊ የመሮጫ ቦታ ማግኘት፣ እነዚህ wing ኦቹ አጥብበው ወደ box የሚገቡበት መንገድ፣ ይሄ የ possession based ቡድን ነው። ለዛ ነው possession lost ከሆነ ያ ቡድን በቁጥር ተበልጦ ነው የሚጠቃው። ይህን ነው አሁን በተጫዋቾች አቅም ውስጥ አሞሪም improve ማድረግ ያስፈልጋል ብለው በሰፊው ከጨዋታው በፊት ያነሱትና ዩናይትዶች ለዛሬ ለ possession loss መጠንቀቅ ከአርሴናል ጨዋታ በላይ ያለባቸው ቡድን ደግሞ ኖቲንግሃም ፎረስት ነው። አርሴናል ያስቆጠረው ሁለቱ ግቦች ከ set piece ነው። ዩናይትድ ቶሎ ball recover እያደረጉ በዛ ጨዋታ የተወሰኑ ሂደቶችን መጓዝ እንደቻሉ አይተናል። ነገር ግን እነዚህ possession ኦች ዩናይትዶች ባጡ ቁጥር በመልሶ ማጥቃት ከአካል ብቃት ጋር ፕረስ የሚያደርገው የኖቲንግሃም ፎረስት አማካይና የሁለቱ አስደናቂ ፈጣን የ wing አጥቂዎች አንቶኒዮ ኤላንጋና ሆድሰን ኦዶይ በታይረን አኒይ ወይም በውድ አማካኝነት የፊት መስመሩ ይመራል። ከሱ ጀርባ ደግሞ የኳስ ቅንጅት ኃላፊነት የወሰደው ፈጣኑ ድካም አልባው ሞርጋን ጊብስ ዋይት እነዚህን ተጫዋቾች control የማድረግ ትልቅ ኃላፊነት አለባቸውና እንግዲህ አሞሪም አዲሱን ፈተና የሚጋፈጡበት የመጀመሪያው stage በተለያየ መልኩ እንደዘለቀ ነው። አሁን ከወገብ በታች ከነበሩ ሁለት ቡድኖች ጋር ተጫወቱ። ከአንዱ ጋር የመጀመሪያ ጨዋታ አቻ፣ አንዱን አሸነፉ። Top level ላይ ካለው አርሴናል ጋር ተጫወቱ፣ ተሸነፉ። አሁን middle class ካለው ጋር ኖቲንግሃም ነው የሚጫወቱት። ይሄ ለአሞሪም ትልቅ በጎም አጋጣሚ ነው። ይህም በበጎ የምናነሳበት ዋናው ምክንያት ሊጉ ያለውን አራት አይነት ስታንዳርድ ነው በአንድ ያገኙት። የ set piece ክለቦችን ሁለቱን አግኝቶ አንዱን አሸነፉ፣ አንዱን ተሸነፉ። አርሴናል ከኤቨርተን ለየት የሚያደርገው ምንድነው? ባላቸው ጥራት ልክ ገፍተው እነዛን እድል ለመጠቀም ይጥራሉ። ኤቨርተን ባለው ጥራት ልክ ደግሞ ዩናይትድን መቋቋም አልቻለም እንጂ ሁለቱም ቡድኖች set piece ላይ consider እንዳደረጉ በ2024 እና 2025 ሁለቱ ቡድኖች ናቸው 8 8 ግብ ከቆሙ ኳሶች ግቦችን ያስቆጠሩ ብቸኛ ክለቦች። ስለዚህ ሁለቱንም ቡድን አይቶ በሁለቱ ቡድኖች መካከል ከወገብ በታች ያለውና top ላይ ያለውን ቡድን በደንብ አሞሪም ለመለየት የሊጉም ዋና አቅም የታችኛው ክፍል ምን አይነት አጨዋወትና ምን አይነት አቀራረብ ይፈልጋል፣ እላይ ላይ የሚገኙት ደግሞ ምን አይነት አቀራረብ ነው የሚፈልግ። አሁን ሊጉን የመረዳት ነው፣ ሚዛን ላይ አስቀምጠው balance የማድረግ ነው። በዚህ ማለት እንግዲህ middle class ኖቲንግሃም ሲገኝ ይሄ ቡድን ይሄ ሊግ ምን አይነት የቡድኖች ስብስብ እንደሆነ ለመለየት ለአሰልጣኙ በበጎ የሚነሳ ነው። በሌላ በኩል ደግሞ ሩበን አሞሪም በርካታ ተጫዋቾች በዚህ ጨዋታ ወደ ዋናው ቡድን ይመለሳሉ። ሊያንድሮ ማርቲኔዝ እና ኮቢ ማይኑ ወደ ዋናው ቡድን ያለፈውን ጨዋታ በቅጣት ምክንያት እንዳመለጣቸው ይታወሳል። እንዲሁም ሌኒ ዮሮ ምናልባት በቋሚነት የሚጀምረው ጨዋታ ይሆናል። ባለፉት 13 የእርስ በርስ ግንኙነቶች በኖቲንግሃም ፎረስት እና በማንቸስተር ዩናይትድ መካከል የተደረገውን 12ቱ በዩናይትድ አሸናፊነት ነው የተጠናቀቀውና ዩናይትድ ሰባት ተከታታይ ጨዋታዎችን በሜዳው አስተናግዶ ተከታታይ ሰባቱን ማሸነፍ ችሏል ማለት ነው። እና በአጠቃላይ ከኖቲንግሃም ፎረስት ጋር 14 ግቦችን ዩናይትዶች ማስቆጠራቸው የሚታወስ ነው። ዩናይትድ እንግዲህ በጥሩ ብቃት ነው ላይ ነው የሚገኘው እና ያለፈውን ጨዋታ ምንም እንኳን ሽንፈት ቢያጋጥማቸውም አሰልጣኙ መስራት የሚፈልጉት፣ መገንባት የሚፈልጉት፣ ከጊዜ ወደ ጊዜ ማሻሻል የሚፈልጉትን ቡድን ስንመለከት ለሩበን አሞሪም ጊዜ ሊወስድባቸው ይችላል እንጂ የሚገነቡት ቡድን ምን ያክል ለዩናይትድ፣ ለደጋፊው፣ ለእግር ኳሱን ቤተሰብ አልፎም ለውጤት ፈላጊው ተገቢውን ቡድን sharp አድርጎ ሊገነቡ እንደሚችል ያለምንም ጥርጥር መናገር ይቻላል። ነገር ግን ይሄ አጨዋወት መንገድ ረጅም ርቀት መሰረት ይዞ፣ form ኡን ይዞ፣ ከአጨዋወቱ ጋር ተስማምቶ ተጫዋቾቹ እንዲዘልቁ አሰልጣኙ የግድ perform የሚያደርጉ ተጫዋቾችን ለይቶ ማወቅ አለባቸው። አሁን ተመልከቱ፣ ከኢፕስዊች ታውን ጨዋታ አንስቶ እስከ ቦዶ ግሊምት፣ ኤቨርተን፣ አርሴናል ጨዋታ ድረስ በአማካይ አራት ተጫዋቾች ይቀየራሉ ከዋናው ቡድን ከምርጥ 11ዱ በአማካይ። ይሄ ደግሞ አሰልጣኙ ምን ያክል ከ training training እየለዩን የመጡ ነገር ግን ከብቃት ብቃት ተለዋዋጭ የ training ላይ ሚናቸው እንደ ተጋጣሚው ለመቀያየርና ቡድኑን ለመለየት የሚጥሩበትን መንገድ ነው የምናየውና ይሄ የፖርቱጋላውያን የእርስ በርስ የታክቲክ ጦርነት ምሽት ላይ ነው የሚደረገው እና በብዙ መልኩ ይህን ጨዋታ በታክቲክም በቴክኒክም በብዙ አማራጮች ነው የምንመለከተው። እና የኑኖ ስፒሪቶ ሳንቶስ possession based ለሆኑ ቡድኖች በአብዛኛው የዚህ አሰልጣኝ አጨዋወት አይወደድም። ኳስን ለሚቆጣጠር ቡድን፣ ኳስን ከራሱ ሜዳ build አድርጎ ወደ ተጋጣሚ ሜዳ መግባት የሚፈልግ፣ wing ኦችንም መጠቀም የሚፈልግ፣ ዝግ ባለ እንቅስቃሴ ጨዋታ መጀመር የሚፈልግ፣ ትዕግስት ያለውን ቡድን ሲገጥሙ በአብዛኛው መልኩ ለአደረጃጀት ይመቻቸዋል። ማለት ተጋጣሚን ወደ ራሳቸው ሜዳ እንዲመጣ የሚጋብዙበት መንገድ በአብዛኛው ተጋጣሚ ሰፊ space ኦችን እንዳያገኝ፣ በጠባብ space ኦች እንኳን የሚቀባበሏቸው ኳሶች በ aggressive እና በአካላዊ እንቅስቃሴ ኳሶችን ለመንጠቅ የሚያደርጉት ርቀት፣ በርካታ የእንቅስቃሴ ለውጦች አሉና እነዚህን ጉዳዮች ቅድመ ጥንቃቄ ወስዶ ነው ምናልባት እንደ ኤቨርተኑ፣ እንደ ቦዶ ጨዋታ ያ የዩናይትድ ፈጣን ሽግግር፣ ፈጣን aggressive ላይኖር ይችላል። ይሄ game management ኣቸውን ሊቀይር ይችላል። የኑኖ ስፒሪቶ ሳንቶስን ቪዲዮ ተመልክተው፣ ይቅርታ፣ የተለያዩ አይነት የጨዋታ መንገድ የሚከተል ነው፣ ግን አብዛኛው defense structure ኡን የጠበቀ ነው እና ይሄ ምናልባት ጨዋታውን በይበልጥ አጓጊና አዲስ ፈተና ለአሰልጣኙ በፕሪሚየር ሊግ middle class ቡድንን የሚገጥሙበት ነው እና አሞሪም ይህን ፈተናስ እንዴት ይሻገራሉ? በነገራችን ላይ የዩናይትድ ደጋፊዎች፣ አብዛኛው የቻናላችን ተከታታዮች፣ አንድ ጉዳይ በተስፋ ወይም አንድን ነገር ከሌለበት አዳዲስ ተስፋ ለመስጠት ሳይሆን ዩናይትድ ከአርሴናል ጋር ያሳየው እንቅስቃሴ 90 ደቂቃ positive ብቻ ነው። ምንም የሚነሳ በተቃርኖ ወይም በተቃራኒው የምናነሳው ሀሳብ የለም። ምክንያቱም ይሄ ቡድን ከአሰልጣኙ ጋር እኮ የቆየው 15 ነው 18 ቀናት ነው። ከ international break እኮ ከተመለሰ እኮ የሊግ ጨዋታ ገና አንድ ወር አልሞላው። ስለዚህ በእነዚህ አጭር ጊዜያት ውስጥ ያሳየውን progress ተመልከቱ። እንዴት ዩናይትድ እንዴ በቴንሃግ ውስጥ እንደዚህ አይነት ፈጣን ሽግግር ወይም ፈጣን የማጥቃት አቅም እኮ አልተመለከትንም። አሁን ዩናይትድ ቤት ተስፋ አለ። ተስፋው ለምን ያክል ጊዜ ነው የሚሄደው ነው።
አሁን በስብስብ ውስጥ ያሉ ተጫዋቾች የአሰልጣኙን ታክቲክ ለመተግበር አቅም አላቸው? እሱን እንግዲህ አሰልጣኙ ለይቶ ሲያበቁ ነው በድፍረት መናገር የሚቻል። እስከዛ ድረስ ለመናገርም ይከብዳል እና ዩናይትድ በውጤት ውስጥ ቢሸጋገር ደግሞ በይበልጥ ወደ ተገቢ ቦታ ይመለሳል የሚል ተስፋ አለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በ super sticker እና በ super chat ቻናላችንን ደግፉ። መልካም የረፍት ቀን እንዲሆን ተመኘን። ሰላም ቆዩ።